የይሁዳም የብንያምም ጠላቶች ከምርኮ የተመለሱት ሰዎች የእስራኤል አምላክ የእግዚአብሔርን ቤተ መቅደስ በመስራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰቡ አለቆች መጥተው፣ እኛም እንደ እናንተ አምላካችሁን የምንፈልግ ነን። የአሦር ንጉሥ አሳርዶን ወደዚህ ከመጣን ጊዜ ጀምሮ ለእርሱ ስንሰዋ ቆይተናል። ስለዚህ አብረን ከእናንተ ጋር እንስራ አሏቸው። ዘሩባቤል፣ ኢያሱና ሌሎች የእስራኤል ቤተሰቦች አለቆች ግን ለአምላካችን ቤተ መቅደስ እንድትሰሩ ከእኛ ጋር የሚያገናኛችሁ ምንም ነገር የለም። የፋርስ ንጉሥ ቂሮስ ባዘዘን መሰረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሰራው እኛ ብቻ ነን ሲሉ መለሱላቸው። ከዚያም የምድሪቷ ነዋሪዎች የይሁዳን ሕዝብ ተስፋ ማስቆረጥና ስራውንም እንዳይቀጥሉ ማስፈራራት ጀመሩ። ከፋርስ ንጉሥ ከቂሮስ ዘመን መንግስት ጀምሮ እስከ ፋርስ ንጉሥ እስከ ዳርዮስ ዘመን መንግስት ድረስ እቅዶቻቸውን የሚያሰናክሉ መካሪዎችን በገንዘብ ገዙባቸው። እንጸልይ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ቀን እንደገና እናመልክህ ዘንድ እግዚአብሔር ሆይ አንደበት ስለሰጠህን፣ ልባችን ወደ አንተ ከፍ ከፍ እንዲል መንፈስህ ስለረዳን፣ እግዚአብሔር ሆይ በአምልኮ በዝማሬ የሚረዱን ወንድም እህቶች ስለሰጠህን ስምህ ይባረክ። እግዚአብሔር ሆይ ይሄ ቀን በእውነት አንተ የምትከብርበት፣ በሕይወታችን ደግሞ እግዚአብሔር ሆይ አንተን የምንገናኝበት ቀን ስለሆነልን ተመስገን። አሁን ደግሞ ቅዱስ ቃልህን ከፍተናል። ጌታ ሆይ አስተማሪያችን አንተ ብቻ ነህ። ልታስተምረን እንጸልያለን። ቅዱስ ቃልህን እግዚአብሔር ሆይ ለእኛ ጥቅም ተጽፎ ተመዝግቦ እግዚአብሔር ሆይ ተዘጋጅቶ ለእኛ ተሰጥቶናል። መንፈስህ ደግሞ ያስተምረናል። ስለዚህም ስምህ ይባረክ። እህቶቼን ወንድሞቼን እኔንም አስብ። አስተማሪያችን አንተ ብቻ ነህና ከአንተ ዘንድ እንድንሰማ እርዳን። እግዚአብሔር ሆይ ስናገር የአንተን ቃል ብቻ እንድናገር እርዳኝ። አንደበቴን ተቆጣጠር፣ ሀሳቤን ተቆጣጠር፣ መላ ሰውነቴን ተቆጣጠር። እህቶቼን ወንድሞቼን ደግሞ እግዚአብሔር ሆይ አንተ እርዳቸው እንዲያዳምጡ፣ እኔም ደግሞ እግዚአብሔር ሆይ እንድሰማ፣ ሁላችንም እግዚአብሔር ከአንተ እንድንማር ይሆንልን። በኢየሱስ ክርስቶስ ሕያው ስም አሜን። እንቀመጣለን። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ይባርካችሁ። ከሳክራሜንቶ ድረስ መጥታችሁ ባረካችሁን። Thank you so much for being here. You're a blessing to us እና በጣም ነው ደስ ያለን። እግዚአብሔር ይመስገን። ዛሬ ሶስተኛውን መልእክት ነው የማካፍላችሁ። በዚህ ምዕራፍ ላይ የጀመርነውን ትምህርት የዕዝራ መጽሐፍ እየተማርን እንዳለ ታውቃላችሁ። ምዕራፍ 4ን እንግዲህ ስንማር ቆየን። ዛሬ ሶስተኛውና የመጨረሻው መልእክት ነው የሚሆነው። ታስታውስ ከሆነ ይህንን chapter ስንጀምረው የመልእክቱ አርዕስት ምንድን ነው አልኩኝ? Three steps forward and two steps back በሚል ነበረ ያልነው። እና ይህን ያልኩበት ምክንያት ያው ታስታውሳላችሁ፣ መጽሐፉን ስንጀምርና ማንበብ ስንጀምር የእግዚአብሔር ቃል ስናይ የመጀመሪያዎቹ ሶስቱ chapter ኦች የእዝራን መጽሐፍ just ብንመለከታቸው አጠር አድርገን what we see is progress. In other words የእግዚአብሔር ሕዝብ ወደፊት ሲራመድ ከእግዚአብሔር ጋርና የእግዚአብሔርን ፈቃድና ሀሳብ ሲያከናውን ነው የምንመለከተው። ቂሮስ የተባለው ንጉሥ ለእስራኤል ይፈቅዳል እንዲመለሱ ወደ ሀገራቸው ከባቢሎን እና የእግዚአብሔር ቤት እንዲሰሩ ይፈቅድላቸዋል። ምዕራፍ 1 ያንን የሚያመለክተን እና በርከት ያሉ ሰዎች ይነሳሳሉ፣ ልባቸው ይነሳሳል፣ የእግዚአብሔር ቤት ለመስራት ይነሳሉ። ወደ 50,000 የሚሆኑ ሰዎች የመጀመሪያው batch ሆነው ሲሄዱ እናያቸዋለን። የቀሩትም እንኳን አይሁዶች እዛ ቦታ ላይ ምን ሲያደርጉ ነው የምናያቸው? ከንብረታቸው ከሀብታቸው ለሚሄዱት ሲያካፍሏቸውና ሲሰጧቸው እንዲረዳቸው በጉዟቸውና በስራቸው ገንዘብ ሲሰጧቸው እንመለከታለን። ምዕራፍ 2 ላይ ስንመጣ ልክ ጉዟቸውን እንዳከናወኑ እዛም እንደደረሱ እናያለን። ምዕራፍ 3 ላይ ስንመጣ ልክ እንደዚሁ እስራኤል ኢየሩሳሌም ይደርሳሉ። እስራኤል ይደርሳሉ። ከደረሱ በኋላ በአንድነት ተሰብስበው እናያቸዋለን። ህዝቡ በአንድ ሆነው እንደ አንድ ሰው ሆነው ተሰብስበው ተከማችተው እናያቸዋለን። ያ ብቻ ሳይሆን ነገር ግን የእግዚአብሔርን ቤተ መቅደስ ለመስራት እያሰቡ እንዳሉ እናያለን። አስቀድመው altar ኡን ወይም ደግሞ ምንድን ነው መሰዊያውን ሲሰሩ እንመለከታቸዋለን። In other words, they're going forward. ከእግዚአብሔር ጋር አብረው የእግዚአብሔርን ስራ ሲሰሩ ነው የምናያቸው።
መሰዊያውን ከሰሩ በኋላ ቤተ መቅደሱን ለመስራት ደግሞ መሰረት ሲጥሉ እናያቸዋለን። In other words, they're doing what they're sought ሲጀምር ጀምሮ ከባቢሎን የተነሱበትና የጀመሩት ጉዞ ያንን purpose ኣቸውን በተግባር ሲያውሉት እናያቸውና ምዕራፍ 4 ላይ ስንመጣ somehow ጉዞአቸው ወይም ደግሞ እንቅስቃሴያቸው ሲሰናከል እንዲቆሙ ሲታዘዙ እናያቸዋለን። ምዕራፍ 4 ያ progress ኣቸው ይቆማል። የይሁዳና የብንያም ጠላቶች ምርኮኞች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሰሩ ሰሙ ይልና ወደ ዘሩባቤልና ወደ አባቶች ቤቶች አለቆች ቀርበው የአሦር ንጉሥ የአስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችን እንሰዋለንና እንደ እናንተም እንፈልገዋለንና ከእናንተም ጋር እንስራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ለብቻችን ግን የፋርስ ንጉሥ ቂሮስ እንዳዘዘን የእስራኤልን አምላክ የእግዚአብሔርን ቤት እንሰራለን ብለው መለሱላቸው። ቁጥር 4፣ የምድሩም ሕዝብ የይሁዳን ሕዝብ እጅ ያዳክሙ ነበር፣ እንዳይሰሩ አስፈራሯቸው ካለ በኋላ ምዕራፉ ሲያበቃ ቁጥር 24 ላይ እንደዚህ ይላል፣ በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ቀረ ይላል። እስከ ፋርስም ንጉሥ እስከ ዳርዮስ መንግስት እስከ ሁለተኛው ዓመት ድረስ ተጓጎለ እያለ ይናገራል። In other words, for the next 16 years፣ ለሚቀጥሉት 16 ዓመቶች ያ የተጀመረው እንቅስቃሴ ሲቆም እንመለከታለን፣ ሲገታ እንመለከታለን። ይሄ እንግዲህ የጠላቶቻቸው እንቅስቃሴና ስራ እንደሆነ እናውቃለን። እና ለማስታወስ ያህል ያለፉትን ሁለት መልእክቶች በዚህ ላይ ስናገር ታስታውሱ ከሆነ ያልኳችሁ ምንድን ነው? Just to remind you፣ ጠላት የሚጠቀምባቸው ሰባት ታክቲኮች ወይም ደግሞ tactics፣ ሰባት tactics፣ የእግዚአብሔርን ስራ ለማቆም የሚጠቀምባቸው ሰባት ታክቲኮች ተመለከትን በነዛ በሁለት መልእክቶች ላይ። ስንቶቻችሁ ታስታውሷቸዋላችሁ? ሰባት ናቸው። የመጀመሪያው compromise፣ ማመቻመቻል። እንደናንተ እንፈልገዋለንና ከእናንተ ጋር እንስራ። አብረው ለመስራት ከእነሱ ጋር ሲነሱ እናያቸዋል። እኛም እንደናንተ እንፈልገዋለን፣ ከመጣንበት ጊዜ ጀምሮ ስናመልከው ቆይተናል። Which is not true። እና እነዚህ ሰዎች ከእነሱ ጋር እንዲያመቻምቹ ሲጠይቋቸው እናያለን። ይህንን ያልተቀበሉት መሪዎቹ ባልተቀበሉበት ሰዓትና አይሆንም፣ ይሄን ለእኛ የተሰጠ ስራ እንጂ እናንተን የሚጨምር አይደለም ብለው በመለሱበት ሰዓት የዚያን ጊዜ ያዳክሟቸው ጀመረ ይላል። Discouragement ሁለተኛው ነጥብ። የይሁዳን ሕዝብ እጅ ያዳክሙ ነበር ብሎ የእግዚአብሔር ቃል ይናገራል። ማዳከም ብቻ አይደለም ስራቸውን፣ ነገር ግን ያስፈራሯቸውም ነበር ይላል። ሶስተኛው ነጥብ ያ ነበር። አራተኛው misinformation and accusation፣ በይሁዳና በኢየሩሳሌም በሚኖሩት ላይ የክስ ነገር ጻፉባቸው ይላል። ይህ ሁሉ የጠላት አሰራር ታክቲኩ እንደሆነ እናያለን። ውሸት፣ ስም ማጥፋት፣ ማበላሸት። ያ ብቻ አይደለም። አምስተኛ organize ሲያደርጉ እናያቸዋለን። Coalition ሲፈጥሩ እነሱ ብቻ አይደሉም፣ ሌሎች በአካባቢ ያሉ ህዝቦች ሁሉ ሲያነሳሱባቸውና በእነሱ ላይ እንዲነሱ አድርገው አብረው ተባብረው ሲጽፉ ለንጉሱ እንመለከታለን። ስድስተኛ ከንጉሱ ትእዛዝ ይመጣል። እኔም እስካዝ ድረስ ይህች ከተማ እንዳትሰራ ትእዛዝ ስጡ ይላል። ስለዚህ ወዲያው ከመንግስትም ደግሞ edict ይወጣል፣ ትእዛዝ ይወጣል። ጠላት የመንግስትንም እንዲሁ ትእዛዝ እንደሚጠቀም ተመለከትን። የመጨረሻው ምንድን ነው ያልነው? Unrelenting opposition። ሰይጣን ጠላት ጨርሶ የእግዚአብሔር ስራ በሚሰራበት አካባቢና በሚሰራበት ቦታ ላይ ደስተኛ አለመሆን ብቻ አይደለም፣ እስከ መጨረሻው መቋቋምና ለማስቆም እንደሚጥር፣ የማያቋርጥ ተቃውሞ እንደሚያደርግ ተመለከትን። That was the two sermons. Background ኡን ለመስማት website ኣችን ላይ ሄዳችሁ ልትሰሙ ትችላላችሁ። ዛሬ እንግዲህ የመጨረሻውን part የዚህን ክፍል ነው የምንጨርሰው እና የምንመለከታቸው ነገሮች ምንድን ነው? አራት wrong ways to respond። የጠላትን እንቅስቃሴና ተግባር መቋቋም እንትን ማድረግ አንችልም። Enemy will do what will do፣ ማድረጉ አይቀርም። ግን እንዴት ነው እኛ respond የምናደርገው? How do we respond? Four ways of responding wrongly፣ wrong የሆኑ way ኦች እንመለከታለን። ከዛ ደግሞ አራት ስትራቴጂዎች የእግዚአብሔር ቃል የሚያስቀምጥልንን እነዛን እንመለከታለን። You see, የመጀመሪያውን አራቱን ሀሳቦች እንመልከታቸው። Four wrong ways to respond to the enemy's attack. የመጀመሪያው wrong way is to give up እና ወደ ድሮ ወደ ቀድሞው life መመለስ። የነቢዩ ሐጌ እና ነቢዩ ዘካርያስ፣ ሚልኪያስ እነዚህ ሶስት ነቢያቶች የኖሩበት ዘመን ያ ዘመን እንደሆነ ከባቢሎን ከተመለሱ በኋላ የነበሩ ነቢያቶች እንደነበሩ ያው ጠቅሰን በፊት ተነጋግረናል። ይህን ታስታውሳላችሁ። እና ሐጌ ሲናገር ምዕራፍ 1 ላይ ከቁጥር 3 ጀምሮ የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ በራሳችሁ በተሸላለሙ ቤቶች ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁ በመንገዳችሁ ላይ አድርጉ፣ ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤትንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር እያለ ይናገራል። እንደ ቆሙ ባየበት ጊዜ እግዚአብሔር በእነዚህ በነቢያቶች መናገር ጀመረ። ህዝቡን ለማነሳሳት እንደገና እና ቤቱ እንዲሰራ ለማድረግ ሲናገር እንሰማዋለን። እና በሚናገርበት ሰዓት የምናየው ምንድን ነው? በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን እያለ ይነግራቸዋል። What God is doing is he's indicting them. በደላቸውን፣ ጥፋታቸውን፣ ጉድለታቸውን እያመለከታቸው ነው። What he's saying is የኔ ቤት ምን ሆኗል? ፈራርሷል፣ neglected ሆኗል። እናንተ ግን ምን እያደረጋችሁ ነው? ቤት መስራት ብቻ አይደለም፣ እየሸላለማችሁት፣ እያሳመራችሁት፣ እያስዋባችሁት ነው ያላችሁት። የትኛውን ቤት? የራሳችሁን ቤት እያለ እግዚአብሔር በነቢዩ አማካይነት ሲናገር እንሰማለን። See, what's happening is ልክ ጠላት በተገዳደራቸው ሰዓትና በተቃወሟቸው ሰዓት አንዳንዶቹ ሰዎች፣ በርከት ያሉት ሰዎች የእግዚአብሔርን ቤት መስራት ምን አደረጉ? አቆሙ። አበቃ። የእግዚአብሔርን ስራ መስራት አቆሙ። ያ ብቻ አይደለም፣ ወደ ራሳቸው ቤት ተመለሱ። ከ16 ዓመት በኋላ ነው እንግዲህ ነቢዩ ይሄንን የሚናገረው። ያ ሁኔታ ነው እንደገና እንዲነሳሱም የሚያደርጋቸው። የጀመራችሁትን ዓላማ፣ የጀመራችሁትን ጉዞ ልባችሁ በምናችሁ አድርጉ አለ፣ በመንገዳችሁ አድርጉ። In other words ረስታችኋል። የተነሳችሁበት ዓላማ፣ ባቢሎንን ጥላችሁ የመጣችሁበት ዋና ዓላማ ያን ምን አድርጋችኋል? ረስታችሁታል። ረስታችሁታል። ብዙ እኮ ዋጋ ነው የከፈላችሁት። ግን አሁን somehow ጠላት ሲቃወማችሁ you're distracted። እንደዚህ ይሆናል ብዙ ጊዜ ይመስለኛል በእኛም ህይወት። ልክ ነኝ? ጠላት attack ሲያደርግ ሰዎች በተለያዩ መንገዶች respond እናደርጋለን። Negatively respond እናደርጋለን። It could be አንድ ሰው ጌታን ይቀበላል፣ በጣም ደስተኛ ነው፣ በጣም ደስ ይለዋል። ጌታን ከማግኘቱ የተነሳ ማገልገልን ይፈልጋል። Right away ማገልገል ከጀመረ በኋላ የጠበቀው ነገር ሳይሆን ያልጠበቀው ነገር ሲያጋጥመው፣ እንዴ ጌታን ማገልገል እንዲህ ነው እንዴ? It could just be የውጭም እንኳን ተቃውሞ ላይሆን ይችላል። ከ church አካባቢ ትንሽ እንደው criticism ሲመጣ፣ ሰዎች አንደበታቸውን በማይሆን መልክ ሲናገሩ በምንሰማበት ሰዓት፣ አይ ጎመን በጤና አለ አይደለም የማለት አይነት ነገር ውስጥ ይገባል። እንዲህ አይነት ሁኔታ ጠላት ከእግዚአብሔር ስራ፣ ከተነሳንበት ዓላማ፣ ከጀመርነው ነገር የሚያቆመን ነገር ሁሉ እና ወደ ራሳችን ኑሮ እንድንመለስ፣ ወደ ቀድሞ ነገር እንድንመለስ የሚያደርገን ነገር ሁሉ ያ የጠላት ሐሳብ እንደሆነ ማወቅ ይገባናል። አሜን፣ አሜን። ያጋጥማል እንደዚህ አይነት ነገር። እኔ እንደው ልቤ ተነሳስቶ እግዚአብሔርን እያገለገልኩ ባለሁበት ጊዜ እንዲህ ተባልኩኝ፣ እንዲህ ሆነ፣ እንዲህ አጋጠመኝ፣ እገሌ እንዲህ አለችኝ፣ እገሌ እንዲህ አለኝ፣ ፓስተሩ እንዲህ አለኝ እንልና ለዚህ ከሆነ ለምን ሰው የምናገለግል ይመስል፣ ማን ነው የምናገለግለው? ንገሩኝ እስቲ። ማን ነው የሚገለገለው እዚህ ቦታ? እኔ አሁን እና ለእናንተ እናገራለሁ፣ እናንተ እንደማገለግል ይመስላል አይደለም እንዴ? ግን የሚገለገለው ማን ነው? እናንተ እንደማገለግል አይደለም እኔ የማስበው፣ እግዚአብሔር እንደማገለግል ነው የማስበው። አሜን። እናንተን የማገለግልበት ምክንያቱ እግዚአብሔርን ስለማገለግል ነው። ቆሜ ስዘምር፣ ቆሜ ስናገር ወይም ደግሞ any one of you ዲያቆናትም ብትሆኑ ማናቸውም ሰው ስናደርግ የምናደርገውን ነገር ለማን ነው? ለእግዚአብሔር ነው። እግዚአብሔር አገልግሉ ስላለን ሰዎችን እናገለግላለን እንጂ የሚገለገለው ማን ነው? እግዚአብሔር እንደሆነ ልንረሳ አይገባም። የሚያሰናክሉ ነገሮች ሁልጊዜ ይኖራሉ። አንዳንዶቻችን we'll get very excited ለማገልገል እነሳና አንዳንድ የምንሰማቸውና የምናያቸው ነገሮች ሊያሰናክሉን ይችላሉ። አንድ አገልጋይ እንዲህ ሆነ፣ እንዲህ አደረገ፣ እንዲህ ወደቀ፣ የሞራል ችግር ገጠመው ይባል፣ የዚያን ጊዜ አንዳንዶቻችን እንዴ እንደዚህማ ከሆነ እሱ እንዲህ ካረገ የሚል ነገር ውስጥ እንገባለን። ሰዎች በሚያደርጉት ነገር ልንሰናከል አይገባንም። በሚሆኑት ነገር ልንሰናከል አይገባንም። ሰዎች ሁልጊዜ ምንድን ናቸው? ሰዎች ናቸው። ጉድለት አለባቸው። Imperfect ናቸው። የኢየሱስ ክርስቶስ ደም እየሸፈነን ነው እንጂ የምናገለግለው ብቁ ስለሆንን አይደለም እዚህ የምንቆመው ማናችንም። ልክ ነኝ? ልክ ነኝ? አዎ። ስለዚህ ሰዎች በሚሆኑትና በሚያደርጉት ነገር አንሰናከል። እነዚህ ሰዎች ስመለከታቸው በቃ ጠቅለል አድርገው ነገራቸውን ልክ ጠላት እንደተገዳደራቸው ባዩበት ሰዓት እጆቻቸውን አጥፈው ወደ ራሳቸው ስራ ሲመለሱ እናያቸዋለን። ወይም አንዳንድ ነገሮች እንሰማለን። ቤተ ክርስቲያን እዚህም ተከፈለ እዚያም ተከፈለ ሲባል፣ አይ እንዲህ ከሆነማ የእነሱ ነገር የልጆች ጨዋታ ነው። ስለዚህ ስራዬን ብሰራ ይሻለኛል፣ ጊዜዬን ለምን አቃጥላለሁ? ወገኖቼ፣ የጠራንና እንድናገለግል ኃላፊነት የሰጠን ማን ነው? እግዚአብሔር ነው። የሚጠይቀንስ መጨረሻ ማን ነው? እግዚአብሔር ነው። አሜን። ስለዚህ ለሰዎች ብለን የምናደርገው ነገር አይደለም። አንዳንዶቻችን በሰዎች፣ ክርስቲያኖች በሚያደርጉት ነገር ልንሰናከል እንችላለን። አንዳንድ ሰዎች አጋጥሞኛል በቅርብ ጊዜ፣ you know, and by the way እኔም identify አደርጋለሁ partly፣ ከፖለቲካ የተነሳ እዚህ ሀገር የነበረውን የፖለቲካ ምርጫ ታስታውሳላችሁ። እና ክርስቲያኖች የሄዱበትን አቅጣጫ አይተው offend የሆኑ ሰዎች አውቃለሁ እኔ። እንደ ክርስቲያኖች እንዴት ነው እንደዚህ ይሄን የሚደግፉት? ክርስቲያኖች አይደሉም እንዴ? ትሰሙኛላችሁ? እውነት ነው የሚባለው ነገር እኔም እጋራዋለሁ ያንን ስሜት። ግን በዛ ልሰናከል ይገባኛል? ሰዎች ባረጉት፣ ክርስቲያኖች ባረጉት እሰናከላለሁ? ማን ነው የጠራኝ? ማን ነው ያዳነኝ? ለሰዎች ነው እግዚአብሔር የምከተለው? አይደለም፣ አይደለም እንዴ? Controversy በሚኖርበት ሰዓት፣ theological የሆኑ controversy ዎች ሀገራችን ውስጥ አሁን ትልቅ ሙግት እንዳለ ትሰማላችሁ፣ እርግጠኛ ነኝ። ብዙ ችግሮች አሉ ከ church አቅጣጫ። በአንድ በኩል ቤተክርስቲያን እያደገች እንደሆነ እንሰማለን፣ እየበዛ እንደሆነ ቁጥሩ እንሰማለን። በሌላ በኩል ደግሞ ትርምስ እንዳለ እንሰማለን። ያ ሊያሰናክለን ይገባል እንዴ? አይገባም። መጸለይ ግን ተገቢ ነው። አሜን። የጠራንና ኃላፊነት የሰጠን እንድናገለግል ማን ነው? እግዚአብሔር ስለሆነ የሚጠይቀን እግዚአብሔር እንደሆነ ልናስብ ይገባል። ስለዚህም it doesn't matter what anybody does፣ አንቺ ኃላፊነትሽን እኔ ኃላፊነቴን ልወጣ ይገባኛል። ሁለተኛው wrong way to respond ጠላት ሲዋጋ is concluding it's not time ወይም ደግሞ it's not God's time፣ የእግዚአብሔር ጊዜ አይደለም ብሎ መደምደም ነገሮችን። ስራውን ለመስራት ተነሳስተን ነገሩን እንዳንሰራው ሲያቆመን ጠላት ወይም ደግሞ ሲገዳደረን፣ አይ ይሄ በቃ የእግዚአብሔር ጊዜ ባይሆን ነው እንጂ የእግዚአብሔር ጊዜ ቢሆን ኖሮ ነገሮች ሁሉ smooth ይሄዳሉ የሚለው አይነት mentality፣ ይሄም ውሸት ነው። ከኔ ጋር ናችሁ? የእግዚአብሔር ስራ በሚሰራበት ቦታ ሁሉ ሁልጊዜ ምን አለ? ተቃውሞ አለ። You know፣ ቁጥር 2 ላይ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ብሎ ተናገረ ይላል። ምን እያሉ ነው ሰዎች? ወደ ቤታቸው ሲሄዱና ቤታቸውን ስራ መስራት ሲጀምሩ ምን ማለት ጀምረዋል? At the same time ይሄ የእግዚአብሔር ጊዜ ባይሆን ነው እንጂ የእግዚአብሔር ጊዜ ቢሆን ኖሮ ነገሮቻችን እንደው እንዲሁ ይቀጥሉ ነበር። ተቃውሞን ወይም ደግሞ የጠላትን ውጊያ እና action የእግዚአብሔር መልእክት አድርጎ መቀበል። Are you with me? That's exactly what he is saying. አውቃለሁኝ የእግዚአብሔር ጊዜና የእኛ ጊዜ ይለያያል፣ አይደለም?
ሀሳባችንና ሀሳቡ እንደሚለያይ፣ የእግዚአብሔር ጊዜና የእኛ ጊዜ እንደሚለያይ አስባለሁ። ግን እዚህ ክፍል ላይ ስመለከተው የእግዚአብሔር ጊዜ አልደረሰም ትላላችሁ ብሎ እግዚአብሔር ምን እያደረጋቸው ነው? እየወቀሳቸው ነው። ይሄ የእናንተ ሀሳብ ነው እንጂ የኔ ሀሳብ አይደለም እያለ እየነገራቸው እንዳለ እናያለን። ይህን ካሉ በኋላ ለ16 ዓመት ያህል የእግዚአብሔርን ስራ ሳይሰሩ ሲያቆሙ እናያቸዋለን ማለት ነው። የጠላት ውሸት ነው ይሄ። አንዳንዶች ውጊያ በገጠማቸው ቁጥር ወይም ደግሞ የሚገዳደራቸው ነገር በፊታቸው በቆመ ቁጥር የምንፈተነው አንዱ ፈተና ምንድን ነው? አይ ይሄ በቃ የእግዚአብሔር ጊዜ ባይሆን የሚለውን ሀሳብ እንወስዳለን። ግን ይገርማችኋል፣ ይሄ አይነቱ አካሄድ ምንድን ነው? We're only spiritualizing the issue. ያልሆነ መንፈሳዊ ትርጉም እየሰጠነው ነው ለምናልፍበት ጉዳይ። የጠላት ውጊያ መሆኑን discern ማድረግ ይገባናል። አሜን። የጠላት ውጊያ ከሆነ አይ የእግዚአብሔር ጊዜ አይደለም አይደለም የምንለው። ይሄ ምንድን ነው? የጠላት ውጊያ ነው። ከእግዚአብሔር ጋር ሆኜ ደግሞ እዋጋዋለሁ ነው እንጂ የምንለው፣ አይ የእግዚአብሔር ጊዜ አይደለም ያልን እንደሆነ የእግዚአብሔርንም ሀሳብ misunderstand እያደረግን ነው። ግን ብዙ ጊዜ ያን የምናደርግበት ምክንያቱ ምንድን ነው ብላችሁ የጠየቃችሁኝ እንደሆነ ወደ ራሳችን ነገር መመለስ ስንፈልግ ነው። Selfish ወደ ሆነ ነገር መመለስ ስንፈልግ ትንሽ ነገር ስትገጥመን ምክንያት ትሆናለች። ምን ለማድረግ? የራሳችን ነገር ለማድረግ። ከኔ ጋር ናችሁ? ወይም ደግሞ ለስንፍና በር ይከፍታል፣ በር ይከፍታል። Concluding that it's not time ወይም ደግሞ it's not God's time የሚለው ሀሳብ፣ እግዚአብሔር ከሆነና የእግዚአብሔር ሀሳብ ካልሆነ ከመጀመሪያው ጀምሮ በቂሮስ አማካይነት ተናግሯቸው ይህን ያህል መንገድ እግዚአብሔር አያመጣቸውም ነበር። አሜን። ብዙ እኮ ዋጋ ከፍለዋል። ብዙ እኮ ስራ ተሰርቷል። ስለዚህ እነዚህ ሰዎች ሊሉ ይገባቸው የነበረው ምንድን ነው? ጠላት እየተዋጋን ነው። እግዚአብሔር ምንድን ነው የሚለው? እግዚአብሔር ከእኛ ጋር ካለ የጠላትን ውጊያ እንጋፈጠዋለን ማለት ሲገባቸው አቁሙ ሲባሉ ምን አደረጉ? አቆሙና ይሄ በቃ የእግዚአብሔር ጊዜ ባይሆን ነው። ስለዚህ ምን እናድርግ? ወደየኑሯችን፣ ወደየቤታችን፣ ወደየጉዳያችን እንሂድ። ጥሩ ምክንያት ሆኖ ይቀመጣል። ሶስተኛው የጠላት ውጊያ ሲመጣና ሲገጥመን wrong way respond የምናደርግበት መንገድ is settling for the second best. ምን ለማለት ነው እያሰብኩ ያለሁት? አንድ ተማሪ ከትምህርት ቤት report card ሲሰጠው ሁለተኛ ወጥተሃል ቢባል እንዲህ ሊል ይችላል። Wow፣ ከቀሩት 31ዱ በላይ እኔ ተሽያለሁኝ፣ ስለዚህ በጣም ጥሩ ተማሪ ነኝ በሚል ያንን position ኑን አለ አይደለም ተቀብሎ የመቀመጥ ጉዳይ፣ አይ ለምንድን ነው አንደኛ ያልሆንኩት ብሎ ሳይጠይቅ ማለት ነው። ይገባችኋል አባባሌ? Settling for the second best, mediocrity የሚለውን ሀሳብ ለመግለጥ ያህል ነው። እነዚህ ሰዎች እንዴት አድርገው ይህንን ይረዱታል ብዬ ሳስብ፣ simply they could say, አይ ባቢሎን ከቀሩት እንሻላለን አይደለም? እዚህ ድረስ መጥተናል፣ ብዙ ዋጋ ከፍለናል፣ ይህን ሁሉ እያደረግን ነው፣ እንደውም ብዙ progress አድርገናል። ደግሞ ቤተ መቅደሱ ነው እንጂ የሚቀረው መሰዊያው ተሰርቷል አይደለም እንዴ? ስለዚህ መሰዊያው ከተሰራ መሰዊያው አይበቃም? ከኔ ጋር ናችሁ? እግዚአብሔር ያለው ነገር ምንድን ነው? ቤቴን ስሩ፣ ከተማዬን ስሩ ነው ብሎ ያዘዛቸው። But to settle የጠላት ውጊያ በሚመጣበት ሰዓት አይ በቃ እንግዲህ ያው ይሄን ያህል ካደረግን ይበቃል የሚለው አይነት just mediocrity። ምንድን ነው በአማርኛ mediocrity? Mediocre መሆን፣ አጉል መሆን፣ I'm sorry። ምንድን ነው mediocre? Anybody who can translate that word? Just second best ላይ መቆም ማለት ነው። In other words, excellence የሚለውን ቃል ካሰብነው perfection፣ እግዚአብሔር የጠበቀን ነገር ከማድረግ ይልቅ መሀል ላይ የመቅረት ጉዳይ፣ መሀል ላይ የመቅረት ጉዳይ።
ወይ እግዚአብሔር ያለንን አላደረግንም፣ ወይም ደግሞ ጨርሰን you know ከእግዚአብሔርም ቃል ውጭ አይደለንም። ግን መሀል ላይ የመቅረት ጉዳይን የሚያመለክት ነገር ነው። You know, when you say that, ለነሱ ያለ ቤተ መቅደስ ማምለክ እግዚአብሔር አዟቸው እያለ that's not what God wants for them. That's not what እግዚአብሔር ያዘዛቸውም ደግሞ ያ ነገር አይደለም። እና normalize የማድረግ ጉዳይ፣ you know, it's okay፣ በቃ ቤተ መቅደስ ተሰርቷል። በፊት ከነበርንበት አሁን እንሻላለን። በፊት የት ነበርን? ባቢሎን ነበርን። መሰዊያ አልነበረም። አሁን የት ነው ያለነው? ኢየሩሳሌም ነው ያለነው። ቤተ መቅደሱ ባይሰራም እንኳን ባይሆንም ግድ የለም ምንም አይደለም ብሎ ያን ኑሮ መቀበል፣ ከኔ ጋር ናችሁ? ያን ነገር መቀበል no። እግዚአብሔር ያዘዘልን፣ እግዚአብሔር ያየልንን፣ እግዚአብሔር የነገረንን ያን ማድረግ ከኛ ይጠበቃል። አሜን። የጠላት ውጊያ በመጣ ጊዜ ማመቻመች ተገቢ አይደለም። በእኛ ህይወት ውስጥ ባጭሩ ብናየው፣ I mean, you know, somebody would say, well, you know, በሳምንት አንዴ church እሄዳለሁኝ፣ ሲመቸኝ ሲመቸኝ ደግሞ እሰጣለሁኝ ገንዘብ፣ ደግሞ እንደገና አንዳንዴ እረዳለሁኝ። Is that what God wants for you? That's the question we should ask. አሜን። ከዛ ያለፈ እግዚአብሔር ከኛ የሚጠብቀው ነገር የማድረግ ጉዳይን የሚናገር ነው። ጌታ አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ግማሽ መውደድ የሚባል ነገር የለም። አሜን። በፍጹም ልብህ ነው ብሎ የእግዚአብሔር ቃል የሚናገረው። አራተኛው negatively respond የምናደርግበት መንገድ is blaming God and መሪዎቹን። ይህን ክፍል ሳየው ምንድን ነው መስሎ የሚታይ? እንግዲህ ይሄንን ስናጠና እነዚህን ሀሳቦች እዝራ ላይ ላታገኟቸው ትችላላችሁ። እንደነገርኳችሁ ይሄንን ከባቢሎን የተመለሱ ሰዎችን ታሪክ ስናጠና የእዝራ መጽሐፍ፣ የነህምያ መጽሐፍ፣ እንደገና ደግሞ የሶስቱ ነቢያት መጽሐፍ ሁሉንም አብረን ነው አካተን የምናያቸው። አሜን። ምክንያቱም it's talking about the same era and the same circumstance። ከሁሉ አቅጣጫ ስታዩት ነገሮቹን ማግኘት ትችላላችሁ። የዘካርያስን መጽሐፍ ስንመለከት የምናየው ነገር አለ። In other words, በመሪዎቹ ላይ ሲያጉረመርሙ እናያቸዋለን። You know, in other words, ጥያቄ ሲያነሱ እናያቸዋለን። ወይም ደግሞ በእነሱ ላይ የአይነት ሁኔታ እንደነበረ የሚያስመስል ነገር ተጽፎ እናያለን። It could be, you know, ምን ሊሉ ይችላሉ እነዚህ ሰዎች? At least እንደው መሰዊያውን እስክንሰራ ድረስ እንደው ጥሩ ስንሄድ ነበረ። Okay፣ እንደው እዛ ላይ ትንሽ ብናቆምና ጊዜ ብንወስድ፣ መሪዎቻችን ቤተ መቅደስ እንስራ ካሉ በኋላና ቤተ መቅደሱ መስራት ስንጀምር የእኛ ስራ ደግሞ መሰራት ሲጀምርና ውጭ ያሉት ሲሰሙ የዚያን ጊዜ ነው ተቃውሞ የመጣብን። ስለዚህ እንደው ጊዜው አልነበረም ማለት ነው። መሪዎቻችን ምን አደረጉ? በትክክል አልመሩንም የሚል ሐሳብ ሊኖራቸው ይችላል። ወይም you know, they could say መጥተው እናግዛችሁ ባሉን ሰዓት እነዚህ ሰዎች ምን አለበት መሪዎቻችን ቢፈቅዱላቸው፣ እሺ እኮ ቢሏቸው ኖሮ ይህ ሁሉ አይመጣም ነበር። ስለዚህ ማን ላይ ነው ጥፋቱ ያለው? መሪዎቻችን ሳያጠፉ አይቀሩም። You see, ዘካርያስ ምዕራፍ 4 እንደዚህ ይላል ቁጥር 8 ላይ፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ምን ያደርጉታል? ይፈጽሙታል። ሲጀመርም የጀመረው ማን ነው? ዘሩባቤል ነው። የሚጨርሰውም ዘሩባቤል ነው። ሌላ መሪ የለም ይሄንን ለመጨረስ። Okay፣ እነዚሁ ናቸው መሪዎቻችሁ። ስለዚህም ይሰራል ስራው፣ መሪውም ዘሩባቤል ነው። የሰራዊት ጌታ እግዚአብሔር ወደ እናንተ እንደ ላከኝ ታውቃላችሁ እያለ ሲናገር እንሰማለን። In other words, God is not changing his mind. Whatever the leaders have done, ልክም ይሁኑ ልክም አይሁኑ፣ ስህተትም ይኑር ስህተትም አይኖር፣ እግዚአብሔር ሐሳቡን አልለወጠም፣ አልለወጠም ጨርሶ።
In other words በእነዚህ ሰዎች እንደሚጠቀምባቸው ይናገራል። እሱም ብቻ አይደለም። ዘካርያስ ምዕራፍ 3 ቁጥር 1 ላይ ስለ ሊቀ ካህኑ፣ ስለ ካህኑም ይናገራል፣ ስለ ኢያሱ፣ ስለ ጆሹዋ። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኝ ቆሞ ነበር። ማንን የሚከሰው? ኢያሱን ካህኑን ማለት ነው። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትግታግ አይደለምን? አለው። እግዚአብሔር absolve ሲያደርገው፣ ከኃጢአቱ ምን ሲያደርገው ነው የምናየው? ነፃ ሲያደርገው፣ ሲምረው አይደለም እንዴ የምናየው? ተመርጧል፣ ተለይቷል እያለ ሲናገር እናያለን። In other words እግዚአብሔር ከመሪዎቹ ጋር ቆሞ እነዚህ መሪዎች vindicate ሲያደርጋቸው፣ absolve ሲያደርጋቸው፣ ነፃ ሲያደርጋቸው እንመለከታለን። So one other wrong way to respond አለ አይደለም፣ ጠላት ሲዋጋ is አይ መሪዎቻችን እንዲህ ስለሆኑ እጅ መጠቋቆም ከተጀመረና አንዳችን ሌላችንን መክሰስ ከጀመረን መቆሚያ የለውም። ከእኔ ጋር ናችሁ? መቆሚያ የለውም። ያ ሲሆን ሰይጣን ይሳካለታል። በእኛ መካከል ይህን የመሰለ difference እና አንዱ አንዱን የመወንጀል ነገር ላይ ስንመጣ ከፍተኛ ጥፋት እንደሚሆን ማሰብ ያለብን ይመስለኛል። መርሳት የሌለብን አንድ ነገር ምንድን ነው? ምንጊዜም ቢሆን ጠላታችን ሰው አይደለም። የእግዚአብሔር ቃል ምንድን ነው የሚለው? መጋደላችን ከደምና ከስጋ አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህም ጨለማ ዓለም ገዦች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ እያለ ነው የሚናገረው። አሜን። Now ሰዎች የጠላት መጠቀሚያ መሆን ይችላሉ። Yes፣ ይሆናሉ። ግን ጠላታችን አይደሉም። ሰዎች ጠላቶቻችን አይደሉም። ከነሱ በስተጀርባ የሚሰራው መንፈስ ነው ጠላታችን። ቢቻለን ቢቻለን እነዚህን ሰዎች ማትረፍ ነው እንጂ ያለብን ከእነሱ ጋር ፍልሚያ ውስጥ አንገባም። ከኔ ጋር ናችሁ? አንዳችን ሌላችንን እንደ ጠላት ማየት ከጀመርን ትልቅ ትልቅ ውድቀት ውስጥ ነው የምንወድቀው። ይሄ ሊሆን ጨርሶ አይገባም እና እንደ ክርስቲያኖች አንዳችን ሌላችን ልንጸልይ፣ አንዳችን ሌላችንን ስህተትና ጉድለት ልንሸፍን፣ አንዳችን ሌላችንን ልንረዳ፣ ጥፋት ቢኖር ልናስተካክል፣ ልንጸልይ እንጂ እጅ በመጠቆምና እንደገና ደግሞ በደልን በመናገር የእግዚአብሔር ስራ አይሰራም። ይሄ ሲሆን ሰይጣን ይሳካለታል። በመካከላችን ገብቶ ሁከትን ነው የሚፈጥረው። ከኔ ጋር ናችሁ? ለዚህ ነው ማነው ሲናገር ሐዋርያው ጳውሎስ፣ ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። That's what it's saying. It's a warning. ተጠንቀቁ፣ ጥንቃቄ አድርጉ። ብትነካከሱ እርስ በርሳችሁ ትጠፋፋላችሁ። You will destroy፣ የእግዚአብሔርን ስራ ታበላሻላችሁ፣ እናንተም you'll be destroyed የሚል warning ሲሰጥ እንመለከታለን። አሜን አሜን። ማስጠንቀቂያዎች ናቸው እነዚህ ነገሮች። ስለዚህ four wrong ways to respond ጠላት ተቃውሞ ሲያመጣ፣ አንደኛው ወደ ቀድሞ ህይወት መመለስ አይገባም። ሁለተኛው የእግዚአብሔር ጊዜ አይደለም ማለት የለብንም። የጠላት ውጊያ ከሆነ፣ የጠላት ተግዳሮት ከሆነ ያንን ነው መረዳት ያለብን። ሶስተኛ we don't settle for second best። አራተኛ ደግሞ we don't blame፣ እግዚአብሔርን blame አናረግም፣ ሰዎችንም blame አናረግም። ለዚህ ሁሉ ምክንያቱ ማን ነው? ሰይጣን ነው። That's what he wants us to do. Now የሚቀጥለውን አራት ነጥቦች እናገርና so how do we respond? ጠላት ሲዋጋን ወይም ደግሞ ጠላት ተቃውሞ ሲያስነሳ እንዴት ነው respond ማድረግ ያለብን? አራት ሀሳቦችን ልናገራችሁና በዚህ እናበቃለን። መጀመሪያ we should discern፣ የጠላትን ስራ ወይም ጠላትን ስራ ምን እንደሆነ መለየት መቻል አለብን። ጠላትን ስራ መለየት መቻል አለብን። የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። የእርሱን ሐሳብ አንስተውም። In other words discern እናረገዋለን። Discern ስለምናረገው አንስትም። Okay, in other words አንታለልም እያለ ሐዋርያ ጳውሎስ ይናገራል። ይህንን ክፍል ሲናገር ሐዋርያ ጳውሎስ የሚናገረው ስለ አንድ ሰው እንደነበር ታስታውሳላችሁ። አንደኛ ቆሮንቶስ ምዕራፍ 5 ላይ ስለ አንድ ሰው ከአባቱ ሚስት ጋራ የአባቱ ሚስት ስላገባ ሰው ይናገርና በእናንተ መካከል ኃጢአት አለ፣ ያንንም ኃጢአት አስወግዱ እያለ ይናገራቸውና ይሄ ሰው ንስሐ ከገባ በኋላ ተመልሶ መቀበል ሲያቅታቸው ቤተ ክርስቲያኒቷ የዚያን ጊዜ የተነገረ ነገር ነው። ይሄንማ ማድረግ አለባችሁ። ኃጢአት ሰርቷል፣ በድሏል፣ ምሕረትን ጠይቋል፣ እግዚአብሔር ይቅር ብሎታል፣ ነገሮችን አስተካክሏል። ስለዚህ ምን አድርጉት? ተቀበሉት እያለ በሚናገርበት ቦታ ላይ ነው ይሄን ሐሳብ የተናገረው። What he's telling them is ሰይጣን ሁልጊዜ ያስተናል፣ የእግዚአብሔርን ሐሳብ እንዳናረግ ያደርገናል። ከገነት ኤደን ጀምሮ ታስታውሳላችሁ፣ ከአዳምና ከሔዋን ጊዜ ጀምሮ ማሳት ማታለል የማን ስራ ነው? የሰይጣን ስራ ነው። ስለዚህ ይሄንን መለየት መቻል አለብን። መፈተን የሱ ስራ ነው። ማሳት የሱ ስራ ነው። ስለዚህ ምን ይላል? ሐሳቡን አንስተውም እያለ ይናገራል። የመጀመሪያው ነገር ማድረግ ያለብን ጠላትን መቋቋም ካለብን የምንቋቋምበት የመጀመሪያው ነገር ምንድን ነው? Discern ማድረግ ስራውን። ይሄ የጠላት ስራ ነው ማለት መቻል አለብን። የጠላት ስራን መለየት መቻል አለብን። ነው አውቃለሁኝ ነው የእግዚአብሔርም ቃል ሲናገር ስለ ጠላት ሲናገር ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይላል። አይደለም እንዴ? አንዳንዴ መለየት ሊያስቸግር ይችል ይሆናል። ግን ልብ ብላችሁ ካሰባችሁና ካስተዋል really መለየትም አስቸጋሪ አይደለም። ምንም ራሱን እንኳን እንደ መልአክ ብርሃን አድርጎ ማቅረብ ቢችል ስራው ግን የተለወጠ አይደለም። ስራው ሁልጊዜ ምንድን ነው? ተመሳሳይ ነው። ጥፋት ነው። ማለያየት፣ ማበላሸት፣ blame ማድረግ፣ ክፋትን መስራት፣ ትዕቢት መስራት፣ ፍርሃትን፣ የእግዚአብሔር ስራ እንዳይሰራ እንዲቆም የሚካሄድ ማንኛውም እንቅስቃሴ የማን ስራ ነው? የሰይጣን ስራ ነው። ምናልባት መልአክ መስሎ ሊቀርብ ይችላል። መልአክን በመሰለ መንገድ ነገሮችን ሊያመጣቸው ይችላል። ውጤቱ ግንና እንቅስቃሴው ማፍረስና ማበላሸት ከሆነ ይሄ ምንድን ነው? መልአክም መስሎ ይምጣ መለየት መቻል አለብን። ፊቱን አይተን መለየት ባንችል ስራውን አይተን መለየት እንችላለን። አሜን አሜን። የሚያበላሽ፣ ትዳርን የሚያፈርስ፣ በሽታን የሚያመጣ፣ ሰዎችን የሚጎዳ፣ ቤተክርስቲያንን የሚጎዳ፣ አገርን የእግዚአብሔር ቃል ሲናገር ታስታውሳ if you remember ጌታችን ኢየሱስ ክርስቶስ የተናገረውን በቀላሉ ማሰብ የምንችል ይመስለኛል። የእሱ ከመጀመሪያው ጀምሮ ምንድን ነው? መግደል ነው ስራው። እኔ ህይወት እንዲሆንላችሁ ህይወት እንዲበዛላችሁ መጣሁ። ማጥፋት ግን የማን ነው? የሰይጣን ስራ ነው። ስለዚህ መለየት እንችላለን የሰይጣንን ስራ። Wherever there is destruction, wherever there is evil or any kind of የመለያየትና ጥፋትና ክፋት፣ ጥላቻ፣ ጥርጣሬ፣ አለመተማመን ያለበት ሁሉ ምንድን ነው? የእግዚአብሔር ስራ ነው ይሄ። ስለዚህ መለየት ይቻላል ማለት ነው። አሜን። መለየት ይቻላል። Whenever you see this kind of actions ይሄ የጠላት ስራ ነው ማለት መቻል ይኖርብናል። It doesn't matter how he appears። አቀራረቡ matter አያደርግም። መልአክም መስሎ ይምጣ፣ እንደ መልአክም ይገለጥ፣ ስራውና ውጤቱ ግን ይሄ ከሆነ we should call it out። አሜን። ሁለተኛው የሚለን ምንድን ነው? አንድ discern ካደረግንና ጠላት እንደሆነ ካወቅን የእግዚአብሔር ቃል ምንድን ነው የሚለን? እንግዲህ ለእግዚአብሔር ተገዙ ይላል። አሜን። ለእግዚአብሔር ምን አድርጉ? ተገዙ። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ጠላት እንደሆነ ስናውቅ ማድረግ ያለብን ምንድን ነው? የእግዚአብሔርን ሐሳብ መቀበልና ወደ እግዚአብሔር መጠጋት ነው ያለብን። We say yes to God። ይሄ የጠላት ስራ ነው፣ ይሄ የክፋት ስራ ነው በምንልበት ሰዓት what we're doing is we're saying yes to God። ወደ እግዚአብሔር እየተጠጋን እንዳለንና እንደገናም ደግሞ submit እያደረግን እንዳለን ነው የእግዚአብሔር ቃል የሚያሳየን። አንዳንዴ ፈተናዎችን እግዚአብሔር ሊፈቅድ ይችላል። የኢዮብን ታሪክ ታስታውሳላችሁ አይደለም? የሚፈትነው እሱም ባይሆን ሊፈቅድ ይችላል። እንደዛም እንኳን በሚሆንበት ሰዓት፣ እግዚአብሔር እንዳለበት እንኳን በምናይበት ሰዓት የእግዚአብሔር ቃል የሚለው ምንድን ነው? Submit አድርጉ። አሜን። ለሱ ራሳችን ብንሰጥ እርሱ ለእናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መፈተናችን ያልፍና እግዚአብሔር ደግሞ ወዲያውኑ ከፍቅሩ የተነሳ ኢዮብን እንዳሰበው እኛንም እንደዚሁ እንደሚያስበን ልናስብ ያስፈልጋል። So yes, we discern the enemy's ስራ discern ካደረግን በኋላ ለእግዚአብሔር yes እንላለን። Submit ማድረግ ለእግዚአብሔር። እግዚአብሔር ሆይ፣ ያንተን ሀሳብ ላገለግል ነው ያለሁት፣ ያንተን ሀሳብ ልሰራ ነው ያለሁት። ስለዚህ I say yes to you። የምሰማቸውን ነገሮች፣ የማያቸውን ነገሮች ወይም ደግሞ እየሆኑ ያሉትን ነገሮች ሳይሆን የማየው አንተ ላይ ራሴ ምን አደርጋለሁ? Focus አደርጋለሁኝ። አሜን። ሶስተኛው ለእግዚአብሔር ተገዙ ካለ በኋላ እግዚአብሔር ቃል ሲናገር ዲያብሎስን ግን ተቃወሙት ይላል። አሜን። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን አድርጉ? ተቃወሙ። ጉልበት ይኖራል። ለእግዚአብሔር submit ሳናረግ ዲያብሎስን መቃወም አይቻልም። በራሳችን ኃይል ልንቃወመው አንችልም። በራሳችን ጉልበት ልንጋፈጠው አንችልም። ለእግዚአብሔር ግን ስንገዛና when we say yes to God, then we can say no to the enemy. We can't say no to the enemy if we did not say yes to God to begin with. የሚጀምረው ማለት ምንድን ነው? እንግዲያው ለእግዚአብሔር መገዛት። We discern the enemy's ስራ፣ ለእግዚአብሔር እንገዛለን፣ and then we say no to the enemy. አሜን። ብዙ ጥቅሶችም ማስታወስ ላያስፈልግን ይችላል። የእግዚአብሔር አቅም ሲኖር ከኛ ጋር፣ የእግዚአብሔር ኃይል ከኛ ጋር ሲኖር፣ ለሱ እሺ የሚል ልብ ካለን all we need to say is no to the enemy. No. እኔ ለእግዚአብሔር እገዛለሁ፣ አንተን resist አረግሃለሁ። በቀረውስ በጌታ እና በችሎቱ ኃይል የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። እንዴት ነው የሚቻለን? የዲያብሎስን ሽንገላ መቃወም የሚቻለው እንዴት ነው? በጌታና በኃይሉ ችሎት የበረታችሁ ስትሆኑ። ለጌታ ስንገዛ መቃወም እንችላለን። ለጌታ ሳንገዛ ግን መቃወም አይቻልም። 30 ጊዜ በኢየሱስ ስም እንዲህ እያልን ብንናገርም አይሆንም። መገዛት ነው መጀመሪያ። አሜን። መገዛት ነው። መገዛት ነው። የእግዚአብሔርን የዕቃ ጦር ልበሱ እያለ የእግዚአብሔር ቃል ይናገራል። አራተኛውና የመጨረሻው ሐሳብ persevere, in other words, በተቃውሞ መካከል እስከ መጨረሻው ድረስ መጽናት፣ መጽናት በፈተና ውስጥ፣ አሜን፣ መጽናት ያስፈልጋል። Discern እናደርጋለን፣ submit እናደርጋለን፣ resist እናደርጋለን፣ እንደገና ደግሞ persevere እናደርጋለን፣ እንጸናለን በፈተና ውስጥ። ታስታውሱ ከሆነ ያለፉትን ሁለት መልእክቶች ልብ ብላችሁ ከሆነ የመጨረሻው ሰባተኛው ሐሳብ ጠላት የሚጠቀምበት ታክቲክ ብዬ ስናገር ጠላት unrelenting ነው አልኩኝ። In other words, በጣም consistent ነው፣ አያቋርጥም፣ ስራውን ያውቃል። እና ይህንን ሐሳብ ተናግሬ ነበር ታስታውሱ ከሆነ። He doesn't give up. Even ጌታችን ኢየሱስ ክርስቶስን እንኳን እንዴት እንደፈተነው ስትመለከቱ አገልግሎቱን ሲጀምር ሲፈትነው እናያለን። መጨረሻም ላይ መስቀል ላይም እንዲሁ ሲፈትነው እናያለን። አይደለም እንዴ? በተለያዩ interval ኦች በህይወቱ ውስጥ ፈተናዎች ነበሩ። አይደለም እንዴ? በጌታ ህይወት ውስጥ፣ ማንኛውም አገልጋይ ህይወት ውስጥ፣ ማንኛውም ክርስቲያን ህይወት ውስጥ throughout his life there will be የማያቋርጥ ፈተና አለ። ሰይጣን does not give up ብዬ ተናግሬ ነበር ታስታውሱ ከሆነ። እንግዲያው የምናሸንፈው እኛም give up የማናደርግ ከሆንን ብቻ ነው። Persist ካደረግን፣ persevere ካደረግን then we will overcome፣ ማሸነፍ እንችላለን። ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍ ጢሞቴዎስ ሁለተኛው መጽሐፍ ላይ ምዕራፍ 4 አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። ይህን የጀመርከውን ነገር ምን አድርገህ ፈጽም። የተነሳለትን ዓላማ ቀጥልበት። You don't stop። ቀጥልበት። የእኔ ህይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። ይሰዋል። In other words, የህይወቱ መጨረሻ ላይ ከመጣም በኋላ እንኳን ያ ሁሉ ፈተና አልፎ፣ በድንጋይ ተወግሮ፣ ያ ሁሉ አልፎ አሁን ደግሞ ሊሰዋ እንደሆነ ያውቃል። Throughout his life ይሄ ሰው ምንድን ነው የገጠመው? ንገሩኝ እስቲ። ፈተና after ፈተና after ፈተና፣ በዛ ሁሉ ውስጥ ግን ጸንቶ እስከ መሰዋት ራሱን እንደሚሰጥ ይናገርና አንተም እንደኔ መከራ ምን አድርግ? ተቀበል። ክርስቲያን መከራን ለመቀበል መዘጋጀት አለበት። ከኔ ጋር ናችሁ? ምክንያቱም ሰይጣን will not give up. At different times in our lives, the enemy will fight. He will not give up. If he is not going to give up, the only way እኛ የምናሸንፍበት መቼ ነው? እኛም give up ያላደረግን እንደሆነ ብቻ ነው። የጸናን እንደሆነ ብቻ ነው። አሜን። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነውን ጌታ ያን ቀን ለእኔ ያስረክባል። የሚጠብቀኝ ክብር አለ ወደፊት፣ አሁን አይደለም። አሜን። አሁን እንዲህ እንኳን ፈተናው ቢበዛም፣ እንዲህ እንኳን ከባድ ቢሆን፣ ግን አንድ ቀን፣ አንድ ቀን ያችን ቀን እያሰበ ተዘጋጅቶልኛል፣ የጽድቅ አክሊል ይጠብቀኛል እያለ ሐዋርያው ይናገራል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። For anyone፣ መገለጡን ለሚጠብቁ፣ እስከ መጨረሻው ድረስ persist ለሚያደርጉ ለእነሱ ሁሉ የክብር አክሊል ይጠብቃቸዋል። So persist, stay with it, stay the course፣ እስከ መጨረሻ ድረስ በዛው ትጋ የሚል ቃል ነው የምንሰማው። ያዕቆብም ይህን ነገር ይደግመዋል። በፈተና የሚጸና ሰው የተባረከ ነው። አሜን። የሚጸና፣ persist የሚያደርግ፣ persevere የሚያደርግ፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። There is, at the end of this whole thing, there is going to be, you know, የክብርና የበረከት ጊዜ፣ የአክሊል ጊዜ ይመጣል። አሜን። ስለዚህ it doesn't matter. The enemy will not give up. So you should not give up as well, is what the message is. አሜን። In other words, ጠላት ተነስቶ አይ እንደው ተስፋዬን ብዙ አስጨንቄዋለሁ ባለፈው ወርና እቺ 2 ወር እረፍት ልስጠው የሚላችሁ የሚሳሳልኝ ይመስላችኋል? ለእኔ አይመስለኝም። ለእኔ ካልሳሳ ለእናንተም አይሳሳም። አይደለም እንዴ? እንደው አስቸግሬው ብዙ አስጨነቅኩት ግድ የለም እና የሚል አይመስለኝም። He will always look for ways to attack. ታስታውሳላችሁ የኢዮብን ታሪክ ታስታውሳላችሁ። ሀብቱን አጠፋ፣ ልጆቹን አጠፋ፣ ሚስቱንም በሚስቱ ተዋጋው። እስከ መጨረሻው ላይ እግዚአብሔር ነው እንጂ ማዕቀብ ያበጀለት ህይወቱን እንዳትነካ ያለው ሰይጣን የሚራራለት ይመስላችኋል? ህይወቱንም ያጠፋው ነበር አይደለም እንዴ? እግዚአብሔር ግን አለ no፣ እስከዚህ ድረስ ብቻ ብሎ አስቆመው። እንደገናም ደግሞ እግዚአብሔር ጸጋውን አበዛለት። ሰይጣን give up አያደርግም። ትላንትና ፈትኛታለሁና ዛሬ ተዋት የሚባል ነገር የለም። አንድ የዛሬ 2 ሳምንት ኖርዝ ካሮላይና ነበርኩ፣ ታስታውሱ፣ ሄጄ ነበር ለአገልግሎትና አንድ እህት share ታደርግ ነበር። እዛ ቁጭ ብለን እያወራን ከፕሮግራም በኋላ አንድ ሰውዬ እንዲህ ብሎ ጠየቀ አለች። የሬዲዮ ኮንፈረንስ ይባላል አይደለም? በሬዲዮ ኮንፈረንስ ላይ ጥያቄ ጠየቀ አለች። የሚያስተምር ሰው ነበር መሰለኝ ፕሮግራሙ ላይ እና ብዙ ሰዎች እየሰሙ የሰማችሁ ነው የምትናገረው። እና ምን አለች? ይሄ ሰውዬ ግራ ገባኝ እንደው ፓስተር ብሎ ሰውየውን ይጠይቀዋል። ሰዎቹን አልነገረችኝም እነማን እንደሆኑ። እና ምንድነው ጥያቄው? እኔ ድሮ ይህን ያህል በጣም አልተጋም ነበር በጌታ ነገር፣ ግን ባለፉት 2-3 ዓመታቶች ከመቼውም ጊዜ የበለጠ በጣም ራሴን ለጌታ ሰጥቼ መትጋት ጀመርኩኝ አለች። ግን በተጋው ጊዜና እየተጋው መጣሁበት ጊዜ ፈተና ያቆማል ስል እንደው ባሰበት። ምንድን ነው የማደርገው? In other words, የጠበቀው ምንድን ነው ሰውየው? እኔ ጌታ በጣም ባገለግልና ብተጋ ተቃውሞ የጠላት ይቀንሳል አይነት ነገር ነው። ለአንተ ጥሩም ዜና ባይሆን ግን እውነት እነግርሃለሁ አለው አለች ሰባኪው። እንዲህ አይነት ውጊያ የበዛብህና የበዛበት ምክንያቱ ጌታን ስለምትታዘዘው ነው።
እና ጌታን አሁንም አብልጠህ በታዘዝከው መጠን ውጊያው አይቆምም እስከ መጨረሻው። እና ይሄን እወቀው አለው አለች። You know, which is true. እነዚህ ሰዎች ባቢሎን የወጡትን ሰዎች ብታዩዋቸው፣ ህይወታቸው ብንመለከት እንዲህ አይነት ተቃውሞ የደረሰባቸው ለምንድን ነው? እግዚአብሔርን ለማገልገል ስለወጡ ብቻ ነው። እግዚአብሔርን ሊያገለግልና ለእግዚአብሔር ሊኖር የሚወድ ሁሉ ምን አለው? መከራን ሊቀበል መዘጋጀት ያስፈልገዋል። አሜን። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ይህን ምላችሁ ለማስፈራራት አይደለም፣ ወይም ደግሞ ለማስደንገጥ አይደለም። But as your pastor, this is what I go through too. I have to tell you the truth. ግን በመጨረሻ ምን አለ አልኩኝ? አክሊል አለ። አሜን። ኦ ሃሌሉያ። Anything ለእግዚአብሔር significant የሆነ ነገር መስራት ሲጀምሩ the enemy will take notice. ይሄ ሰው፣ እቺ ሰው ይላል፣ I don't like what she's doing. ስለዚህ I will have to find ways to attack. ያ ተቃውሞ ከየትም ይምጣ፣ ከውጭ ሊመጣ ይችላል፣ ከውስጥ ሊመጣ ይችላል። It doesn't really matter. Now, as I conclude, I'll tell you a story. ስለ አንድ ሰው ታሪክ እነግራችኋለሁ። የሰውየውን ስም አልነግራችሁም መጀመሪያ፣ መጨረሻ ላይ እነግራችኋለሁ። ይሄ ሰው በጣም የሚገርም ሰው ነው። በሕይወቱ ያለፈው ነገር በጣም ያስደንቀኛል። የ7 ዓመት ልጅ ሆኖ ቤተሰቡ ከቤታቸው forced ሆነው homeless የመሆን ሁኔታ አጋጠማቸው። በዛ ጊዜ ቤተሰቦቹን ለማገዝ የ7 ዓመት ልጅ ሆኖ ስራ መስራት ነበረበት። የ9 ዓመት ልጅ ሲሆን እናቱ ሞተች። ከዛ በ22 ዓመቱ ስራ እንደምንም አገኘና ጥሩ ስራ clerk ሆኖ መስራት ጀመረ። የ clerk ነት ስራ ማለት ነው። እና እየሰራ ባለበት ሰዓት አይ እኔ ከዚህ ስራ ወጥቼ እንደው የህግ አዋቂ ብሆንና መማር እፈልጋለሁ ብሎ ለመማር የህግ አዋቂ ለመሆን ፈለገ። ትምህርት ቤት ለመግባት ማለት ነው። ግን ያን ትምህርት ለመማር በቂ የሆነ educational level አልነበረውም እዛ የሚያስገባው። እና በጣም እድሉን አጣው ማለት ነው። At age 23 ከፍተኛ ዕዳ ውስጥ ገባ። ምን አይነት ዕዳ ውስጥ ገባ? ከሌላ አንድ ሰው ጋር የ business partner ሆነው አንድ ቢዝነስ ይጀምራሉ። እና ቢዝነስ ይጀምሩና አብረው መስራት ከጀመሩ በኋላ ዕዳ ተበድረው ማለት ነው፣ ቢዝነስ ጀምረው እየሰሩ ባሉበት ሰዓት ያኛው ሰውዬ አብሮት የነበረው partner ኡ ይሞታል። ሲሞት ጠቅላላ ዕዳው እሱ ላይ ይሆንና ዘመኑን ሁሉ፣ ህይወቱ በነበረበት ዘመን ሁሉ ከፍተኛ ዕዳ ሲከፍል ኖረ። በ28 ዓመቱ ለ4 ዓመት አብሯት ያወጣት የነበረች ወይም ደግሞ girlfriend ኡ፣ ሊያገባት እጮኛው የነበረች ሴት ላግባሽ ብሎ ሲጠይቃት በአራተኛው ዓመት ላይ እምቢ አለችው። Think of የልብ ስብራት። በ37 ዓመቱ የኮንግሬስ ውስጥ ተመራጭ ሆኖ ተመረጠ። ግን 2 ዓመት ካገለገለ በኋላ እንደገና ሁለተኛ ሲወዳደር አላለፈም፣ ወጣ ማለት ነው። Just 2 years re-election ላይ fail አደረገ ማለት ነው። በ41 ዓመቱ የ4 ዓመት ልጁ ሞተበት። Okay። በ45 ዓመቱ እንደገና ለሴኔት ውስጥ ለመግባት፣ የአሜሪካን ሴኔት ውስጥ ለመግባት ውድድር አደረገ። አልሆነለትም፣ አልተሳካለትም። He lost። ሊሆንለት አልቻለም። በ47 ዓመቱ የአሜሪካን የፕሬዚዳንት ምርጫ ሲካሄድ ለ vice president ታጨና የነበረ አብሮት ይወዳደር የነበረው የእሱ እና ያኛው አብረው ሲወዳደሩ ቆይተው guess what? አላሸነፉም፣ ተሸነፉ ማለት ነው። በ51 ዓመቱ የአሜሪካን ፕሬዚዳንት ሆኖ ተመረጠ። ብዙ ሰዎች ይህንን ሰው when they think of the American presidents, one of the best ብለው የሚጠሩት ነው። His name is Abraham Lincoln. Think about the kind of life he went through ከልጅነቱ ጀምሮ። He persisted and persisted and persisted and persisted. He did not give up. በ career ኡ፣ በግል ህይወቱ ከፍተኛ ተቃውሞዎች የገጠሙት ሰው እንደነበረ ይነገራል። ያን ሁሉ አሸንፎ የዚህንም ሀገር እንኳን ታሪክ የምታውቁ ሰዎች በ North ኡና በ South መካከል የነበረውን ጦርነት በዛ ሁሉ ውስጥ prevail አድርጎ መጨረሻው ደግሞ guess what happened? He was assassinated, but his life was a success throughout. ለምንድን ነው ይህን ታሪክ ምነግራችሁ? ብዙ setback ኦች አጋጥመውታል። ብዙ ወደ ኋላ እንዲመለስ የሚያደርጉ ነገሮች በመንገዱ መጥተዋል። ሰውየው ግን give up አላደረገም። To the end give up ያላደረግን እንደሆነ እናሸንፋለን። ጠላታችን የተሸነፈ ጠላት ነው። አሜን አሜን። እኛ ብቻ persist እናርግ። እሱ persistent እንደሆነ አውቀን እኛ ደግሞ እናርግ፣ persist እናርግ። መከራ ለመቀበል ዝግጁ እንሁን። Discern እናርግ። አራት ነገሮችን ምንድን ነው የምናደርገው? We discern, we submit to God, we resist the enemy, and we persist to the end. አሜን። እነሳና እንጸልይ። ሃሌሉያ። ምናልባት በዛሬው ጠዋት ፈተና ውስጥ እያለፍኩ ነው የምትሉ ሰዎች ካላችሁ፣ ውጊያ ውስጥ ያላችሁ ሰዎች ካላችሁ ለእናንተ ብንጸልይ ደስ ይለኛል። ወደዚህ ውጡ አላችሁ unless you want to፣ ከፈለጋችሁ መጥታችሁ ልንጸልይላችሁ እንችላለን። But you don't have to come out here. እየጸለይ በጸሎት መንፈስ ውስጥ ሆነን በውጊያ ውስጥ ነው ያለሁት፣ እግዚአብሔር ጽናቱን እንዲሰጠኝ፣ መለየት እንድችል፣ ለእግዚአብሔር submit ማድረግ እንድችል ጸሎት ያስፈልገኛል የምትሉ ሰዎች አይኖቻችንን ጨፍነን ራሶቻችንን ዝቅ አድርገን ባለንበት በዚህ ሰዓት እጆቻችሁን እንድታሳዩ እፈልጋለሁኝ።